ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝናቸው መረጃዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋና ዜናዎቹን። ጀነራል ተፈራ ማሞን እጁን አንጠልጥላ አምጣልኝ ተብሎ የተላከው የብልጽግና ወንበር ጠባቂ ሰራዊት ዛሬ አመሻሽ ላይ በደብረ ብርሃን አቅራቢያ ከምሽቱ 1 ሰዓት ጀምሮ ድባቅ ሲመታ አምሽቷል። ሌላኛው የያዝንላችሁ መረጃ የአመፅ ናዳ ያሰጋው አገዛዙ የጸጥታና ደህንነት ግብረ ኃይሉ የእርምጃ ትዕዛዝ መስጠቱን፣ ይህ መመሪያ ተፈጻሚ እንዲደረግም የከተማ አስተዳደሩ ሰላምና ጸጥታ አስተዳደር ቢሮ ወይዘሮ ሊዲያ ግርማ ወንድሙ ለአዲስ አበባ ፖሊስ ኮሚሽን የተጻፈው ደብዳቤ ያረጋግጣል። ከዚሁ ጋር በተያያዘ አገዛዙ ውስጥ ለውስጥ የሚጻጻፈው ደብዳቤ እየወጣ እየተሰጣለት ይገኛል። የገበያ መር የውጭ ምንዛሪ መፍቀዱን ተከትሎ አመፅ ሊቀሰቀስ ስለሚችል ለዘንባባዎች ልዩ ጥበቃ ይደረግ ብሎ የጻፈበት ደብዳቤ የውስጥ አርበኞች አውጥተው አስጥተውበታል። ይህንና ሌሎች ተጨማሪ መረጃዎችን አጠናቅረንላችኋል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቃቸው አዳዲስ ስራዎች እንዲደርሷችሁ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ ወደ ዝርዝር መረጃዎቹ ሸጋግራለሁ። መልካም ቆይታ። እጃችን ላይ በገባ ሰበር ዜና መረጃውን እንጀምራለን። በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጀ። በዋርካው መሪ ወዳጆና በኮሎኔል ፋንታው ሙሀባ የሚመራው የአማራ ፋኖ በወሎ በቀጠናው ያሉ አምስት ግዙፍ ክፍለ ጦሮችን አጣምሮ ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ ተናግሯል። የአማራ ፋኖ በወሎ ዋና አዛዥ ዋርካው መሪ ወዳጆና የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ እንዲሁም ሌሎች የአማራ ፋኖ በወሎ ከፍተኛ አመራሮች በተገኙበት አማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱን የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊና የላስታ አሳምነው ኮር ህዝብ ግንኙነት ኃላፊ ፋኖ ሞገስ አበራው ለኢትዮ 251 ሚዲያ ገልጿል። ከዚህ በተጨማሪም ከራያ እስከ ውጫሌ፣ ከዳውንት እስከ ሀይቅ የሚንቀሳቀሱ የቀድሞ የምስራቅ አማራ ፋኖ ሰባት ግዙፍ ክፍለ ጦሮች በሁለት ኮሮች መደራጀታቸውን የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ለኢትዮ 251 ሚዲያ ገልጿል። ቀሪው በደቡብ ወሎና በምዕራብ ወሎ የሚገኙ ክፍለ ጦሮችን ወደ ኮር የማሳደግ ስራዎች እየተሰራ መሆኑን የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ መናገሩ ተገልጿል። የ25 ቀን 2015 ዓ.ም ዛሬ ኮሮኖ የተደራጀው የቀድሞ የላስታ አሳምነው ብርጌድ የቅዱስ ላሊበላ አየር ጣቢያን የተቆጣጠረበት ዕለት በመሆኑ የድል ቀንን በማሰብ ዋርካው መሪ ወዳጆ በተገኘበት ዕለቱን ይህን ግዙፍ ኮር ያደራጀበት ቀን ሆኗል። ጀነራል ተፈራ ማሞን እጁን አንጠልጥላ አምጣልኝ ተብሎ የተላከው የብልጽግና ወንበር ጠባቂ ሰራዊት ዛሬ አመሻሹ ላይ በደብረ ብርሃን ድባቅ እንደተመታ ተነገረ። ከሰሞኑ የአማራ ፋኖ ሸዋ እዝ ሸዋ እዝን ሙሉ በሙሉ መበተን አመራሩን እጅ እንይዛለን በሚል ድንፋታና የእውር ድንብር እቅድ ነድፎ ሲርበተበት የከረመው የብልጽግና ዙፋን ጠባቂ ኃይል በዛሬው ዕለት መነሻውን መሀል ደብረ ብርሃን በማድረግ መዳረሻውን አንጎላላ ጠራ ወረዳ ገሊላ ቀበሌ በማድረግ በርካታ መንጋውን አክተልትሎ ሲንቀሳቀስ ጀግኖቹ የነጎድጓዱ ክፍለ ጦር አባላት የሆኑት የጋታው የመብረቁ የአንበሳው ብርጌድ ለልዩ ዝግጅት የተዘጋጁበትን ሸለቆችን ተጠቅመው በሄዱበት ተልኮ ቀለበት ሰርተው ካሳለፉት በኋላ እንደለመደው አገር ሰላም ብሎ ዘው ብሎ ተሰልፎ ሲገባ በደፈጣ ውጊያ ድባቅ ተመቶ በርካታው ሞት፣ ከፊሉ ቁስለኛና እድል የቀናው ተበታትኗል። ብልጽግናው አገዛዝ በክረምቱ ገና በዓልን እያከበረች የምትመስለውን አዲስ አበባ ከተማ አመጽ ይነሳባታል የሚል ስጋት አድሮበታል። ተከትሎም አመጽ ሊቀሰቀስ ስለሚችል ለዘንባባዎች ልዩ ጥበቃ ይደረግ ብሎ የጻፈበት ደብዳቤ የውስጥ አርበኞች አውጥተው አስጥተውበታል። የጸጥታና ደህንነት የጋራ ግብረ ኃይል ወቅታዊ አገራዊ የጸጥታ ሁኔታን ገምግሞ ባስቀመጠው ቀጣይ አቅጣጫ መሰረት የከተማችንን የጸጥታ ስምሪት የማጠናከር ስራዎችና የስምሪት ማስተካከያዎች አስፈላጊ ሆነው ተገኝተዋል። ከተማችን ልዩ ጥበቃና የጸጥታ ስምሪት የሚደረገው ከፌዴራል የጸጥታ አካላት ጋር መሆኑ እንደተጠበቀ ሆኖ የአፍሪካ የብልጽግና ተምሳሌት የሆነው የኮሪደር ልማት ሆን ተብሎ ከሚፈጸም ሰው ሰራሽ ጥቃት መጠበቅ አለበት ተብሏል። ስለሆነም በመንግስታችን ገበያ መር የውጭ ምንዛሬ ስርዓት መፈቀዱን ተከትሎ በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑት ዘንባባዎች በልዩ ሁኔታ እንዲጠበቁ የአዲስ አበባ ፖሊስ ኮሚሽን ስምሪት ማስተካከያ እንዲደረግ የተቀመጠ አቅጣጫ ከሐምሌ 24 ቀን 2016 ዓ.ም ተፈጻሚ እንዲሆን ደብዳቤው አዟል። መሆኑም በቀጣይ የሚጠበቁ እውነቶች በሰላም እንዲካሄዱ ከወዲሁ ተገቢው የጸጥታ ዝግጅት በማድረግ በየትኛውም ክፍለ ከተማ የሰላም አደጋ ሊሆኑ የሚችሉ ስጋቶች ካጋጠመ በፍጥነት እርምጃ እንዲወሰድ የጋራ ግብረ ኃይሉ ውሳኔ መውረዱን አሳውቋል። እንዲህ እንዳለ የአመፅ ናዳ ያሰጋው አገዛዙ የጸጥታና ደህንነት ግብረ ኃይሉ የእርምጃ ትዕዛዝ መስጠቱንና ይህም መመሪያ ተፈጻሚ እንዲሆን በከተማ አስተዳደሩ ሰላምና ጸጥታ አስተዳደር ቢሮ ወይዘሮ ሊዲያ ግርማ ወንድሞ ለአዲስ አበባ ፖሊስ ኮሚሽን የተጻፈው ደብዳቤ ያረጋግጣል። ብልጽግናው ፕሬዝዳንት የአዲስ አበባ ሕዝብን እየነቀለ የተከላቸው የመንገድ ዳር አበቦችና ዘንባባዎች ደህንነት እንቅልፍ ነስቶታል። ከሰው ልጅ ሕይወት በላይ የመንገድ ዘንባባ ክብር ባገኘባት አዲስ አበባ ዜጎች ዲሞክራሲያዊ መብታቸውን በትግል ለማረጋገጥ ፈራ ተባ ቢሉ እንኳን ጊዜ የማይሰጠው የኑሮ ሁኔታ ሳይወዱ በግድ ወደ አደባባይ እንዲወጡ ያደርጋቸዋል። የከተማ ረሃብን ዘንባባ በማየት ማስታገስ አይቻልም። ለዘንባባ ጥበቃ በማድረግ የሚመጣውን አመፅ ማስቀረት አይቻልም። ጎንደር የፋኖ መረጃዎች ነው የምንሸጋገረው። ከትናንትናው ዕለት ጀምሮ በጎንደር ደንቢያ እስከ ጎንደር ከተማ አዘዞና ጠዳ ድረስ ሲደረጉ የነበሩ ውጊያዎች የአማራ ፋኖ ጎንደር ዕዝ በጌምድር ክፍለ ጦር እና ጎንደሬ በጋሻው ክፍለ ጦር ነበልባሎቹ ከአማራ ፋኖ በጎንደር አጼዎች ክፍለ ጦር አናብስት ጋር በመተባበር የኦነግ ብልጽግና ሰራዊት ሲረፈረፍ ቆይቷል። በርካታ የኦነግ ብልጽግና መከላከያና የባንዳው ስብስብ እንደ ቅጠልም ረግፏል። ጸረ አማራ ትርክት ተግቶ ጸረ አማራ ስልጠና ተሰጥቶት የሚገባው የኦነግ ብልጽግና ሰራዊት በከባድ መሳሪያ ህዝብ ላይ በመተኮስ ህጻናትን ሞርተር ተኩሶ ገሏል። ቤቶችንም አውድሟል። ሰራዊቱ ያለቀበት ብልጽግና ተጨማሪ ጎመን ቢያስገባም በዛሬው ዕለት ደንቢያን ጨምሮ በተለያዩ አካባቢዎች በቀጠሉ ውጊያዎች የፋኖ አናብስት የኦሮሙማውን መንጋ እየረፈረፉ ውሃ ውሃ እያሰኙት ይገኛሉ። እኛም ለዕለቱ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቃቸው አዳዲስ ስራዎች እንዲደርሷችሁ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሀገሬ ልጆች ሻሎም።